በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኦርቶዶክሳውያን ሁላችሁ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንደምናላችሁ? ለዚች ዕለት ለዚህ ሰዓት ያደረሰን አምላካችን ክብር ምስጋና ይግባው። እመቤታችን ቅድስት ድንግል ማርያም በቃል ኪዳኗ በአማላጅነቷ የምትጠብቀን፣ የምንታመንባት፣ በሁለት ወገን ድንግል የምትሆን ቅድስት ንጽሕት ድንግል ማርያም ለስም አጠራሯ ክብር ምስጋና ለእርሷ ይሁንልን። የጻድቃን የሰማዕታት የቅዱሳኑ በረከት ረድኤታቸው አትለየን፣ አሜን። ኦርቶዶክሳውያን፣ ከዚህ በመቀጠል አጠር ላለች ደቂቃ የደብተራው ድግምት በሚል እንነጋገራለን። በጥያቄ ልጀምር። ኦርቶዶክሳውያን ለእናንተ ነው። ስንቶቻችሁ ደብተራ ትወዳላችሁ? በዚህ ዘመን ብዙዎቻችሁ ደብተራን ትወዳላችሁ ወይንስ ደብተራን ጠላችሁ? ስሜታችሁ፣ እምነታችሁ፣ እውቀታችሁ ምንድን ነው? የደብተራ ልጆች ናችሁ ወይንስ የደብተራ ልጆች አይደላችሁም? ደብተራ ምንድን ነው? ይህንን የማነሳበት ዋና ምክንያት በ social media ብቻ ሳይሆን በመጀመሪያ በጣም በሚገርም መልኩ በእኔና በእናንተ ዘመን ቅድስት ቤተ ክርስቲያን በልጆቿ ጥቂት ደግሞ በሚባሉ የሐሰት ራሳቸውን መምህራንና አጥማቂ ነን በሚሉ ስብስቦች በተለያየ ምክንያት ተአምርን በማሳየት አውደ ምሕረቱ ላይ በወጡ በቆሙ ሰዎች ምክንያት ሙሉ በሙሉ ማለት ይቻላል አብዛኛውን ሕዝብ በአውደ ምሕረት ላይ በቅድስት ቤተ ክርስቲያን ላይ ቆመው የቅድስት ቤተ ክርስቲያንን አገልግሎት ሰድበው ምእመኑም እንዲሰድብና እንዲሳደብ፣ እንዲፈራ፣ እንዲሸሽ፣ እንደ እርኩስ እንደ ዲያብሎስ እንዲመለከታቸው በደንብ አድርገው ያለማመዱና ይህንን ክፉ አስተምህሮ፣ ይህንን ክፉ ሰይጣናዊ ተግባር በደንብ ያጠመቁ ብዙዎች ምእመናን፣ ብዙዎች የዋሆች፣ ብዙዎች ተአምር ተከታዮች፣ ተአምር ፈላጊዎች፣ ተአምር አሳዳጆች ዓይናቸውን አፍጠው አንደበታቸውን ከፍተው ልቦናቸውን አደንድነው የዲያብሎስን ነገር ስተው ምን ሲሉ ይደመጣል? ይህ የደብተራ ስራ ነው፣ ይህ የደብተራ መተት ነው ሲሉ እንሰማለን። በጣም በሚገርም መልኩ ከጥቂት ጊዜ እኔ እንኳን በማስታውሰው እዩት ደብተራ ቅኔ ሲመራ እየተባለ በቤተ ክርስቲያን ውስጥ በግቢ ውስጥ ማለት ነው፣ ህዝባዊ በሆነ ምስጋና ይዘመር ነበረ። ደብተራ እዩት ይህን ደብተራ ቅኔ ሲመራ እየተባለ። አሁንስ እዩት ደብተራ ሰይጣን ሲጠራ በሚል በምእመናን ልቦና ውስጥ ብቻ ሳይሆን በልቦናቸው ከመጥለቅለቁ ከመሙላቱ የተነሳ አፋቸውን ሞልተው ልቦናቸውን አደንድነው ውጪ አይደለም፣ ሌላ ቦታ አይደለም፣ በየቤታቸው ብቻ አይደለም፣ በ social media ብቻ አይደለም፣ ቤተ ክርስቲያን ውስጥ ቆመው ደብተራ ብለው እንደ ስድብ የሚሳደቡና የሚጸየፉ ብዙ ኦርቶዶክሳውያን ጥቂት ሐሰተኛ ተአምር አድራጊዎች ይህንን ማድረግ ችለዋል። ይሄ በጣም ልናስብበት ልናስተምርበት የሚገባ ጉዳይ ነው ብዬ አምናለሁ። በጣም በሚገርም መልኩ ከኦርቶዶክስ ቤተክርስቲያን ምእመንነት ውጪ በመናፍቃኑ ዓለም በቅርብ ጊዜ ደግሞ እንደምታስታውሱት በአገራችን የሆነ ክልል ስሙ ጠፋኝ፣ የኦርቶዶክስ ደብተራዎች በድግምት ተማሪዎቻችንን አደነዘዙ፣ አፈዘዙ ብለው ብዙ ኦርቶዶክሳውያን ካህናት፣ ዲያቆናት፣ አገልጋዮች፣ የቤተክርስቲያን ልጆች እንዲደበደቡ፣ እንዲታሰሩ፣ እንዲሰደዱ፣ ቤታቸው እስኪቃጠል ድረስ የደብተራ ድግምት በሚል ይህንን መከራ ተቀብለዋል። ጥያቄው የደብተራ ድግምትን የደብተራ መስተፋቅር መሆኑን በደብተራ ሰው እንደተተበተበ ደብተራ ሰይጣንን እንደሚጠራ ማን ነው የነገረን? ማን ነው ያስተማረን? ይህንን ነው በደንብ እንድናስብ የምፈልገው እንደ መግቢያ። ወንጌል በሚሰበክበት መስቀል የያዙ ተአምር የሚያደርጉ ሰዎች እንደነ አጥማቂ ግርማ ያሉ ማለት ነው። በሚዲያው ደግሞ እንደነ ተስፋዬ አበራ የሚባሉ ህልምን የሚፈቱ ስብስቦች፣ ሌሎችም ሌሎችም እነሱ ያፈሯቸው ብዙዎች ስሁታኖች በሚገርም መልኩ ሰይጣንን እያነጋገሩ በሰይጣን እያስመሰከሩ የቤተ ክርስቲያንን አገልግሎት ህዝቡ እንዲሰድበው አድርገውታል። ህዝቡም በዚህ አብዛኛው ቀላል የማይባል ቁጥር ተቀብሎት ደብተራን ይጸየፋል። በእውነት ግን ደብተራ ቅኔ የሚመራ ወይንስ ዲያብሎስን የሚጠራ ምንድን ነው ደብተራ? አብዛኛው የመናፍቃኑ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲነቅፋት ምንድን ነው የሚለው? መናፍቃኑ ዓለም ብቻ አይደለም፣ ኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማይወዱ ክፉዎች ስለ ኢትዮጵያ ቤተክርስቲያን ሲናገሩ፣ ስለ ቅድስት ቤተክርስቲያን ታሪክ ሲናገሩ ምንድን ነው የሚጠቀሙት ቃል? ደብተራ የጻፈው ተረት ተረት ነው ይላሉ። ድርሳኑን ገድሉን ማለት ነው። ሰድበን ለሰዳቢዎች አሳልፈን ቅድስት ቤተ ክርስቲያንን የሰጠናት በማን ምስክርነት ነው? ይሄንን ነው እንድትይዙ የምፈልገው። በስሱ መግቢያ ነው፣ እመጣበታለሁ። በማን ነው? ይህ በአንድና በአንድ ነጥብ ብቻ ነው የሚረጋገጠው። ቤተ ክርስቲያን የምትሰደበው፣ የማህሌቱ አገልግሎት የሚሰደበው፣ ድርሳን ገድሉ የሚሰደበው፣ ሰዎች ቤታቸው በደብተራ ተደግሞብን ነው ብለው ቤታቸው እንዲቃጠል፣ አካላቸው እንዲጎድል፣ እንዲሰደዱ፣ እንዲፈናቀሉ ድረስ የተደረሰው በማን ምስክርነት ነው ካለን ተአምርን በሚያደርጉ፣ ዲያብሎስን እናስለፈልፋለን በሚሉ፣ ከዛ በኋላ የደብተራ ድግምት ለመሆኑ ደግሞ ዋና ምስክራቸው ምንድን ነው? ዲያብሎሱ እኔ የደብተራ ድግምት ነኝ ስላለ ብቻ ዲያብሎስን አድምጡት፣ ሰይጣንን ስሙት ብለው የሚሰብኩ እነ አጥማቂ ግርማና እነ ተስፋዬ አበራ ህልም ፈቺዎች፣ ተአምር አድራጊዎች በዲያብሎስ ምስክርነት ብቻ። እንግዲያውስ በዲኤንኤ አይደለም የተረጋገጠው፣ አይደለም ሰይጣን እውነተኛ ሆኖ ማለት ነው። የደብተራ መተት ነኝ ስላለ ደብተራ በቅድስት ቤተ ክርስቲያን ውስጥ ያለ አገልጋይ፣ በቆሎ ትምህርት ቤት ያለፈ አገልጋይ በአጠቃላይ ዲያብሎስን የሚጎትት ተብሎ ተአምር አድራጊ በሆኑ ግለሰቦች በአውደ ምሕረቱ ላይ እየተሰደበች ትገኛለች። እደግመዋለሁ። የደብተራን ድግምት ደብተራን የምትሳደቡ በምን አወቃችሁት? ዲያብሎሱ የደብተራ ድግምት ነኝ ስላለ። ይህ በጣም እጅግ አደገኛ አካሄድ ነው። ይህንን በደንብ አድርጋችሁ ልታሰምሩበት ልትጠይቁ ይገባል። ለዛሬ መግቢያ ነው፣ ይቀጥላል። ከዚህ ላይ ይቆያል። እግዚአብሔር ይስጥልኝ።